መጋፈጥ ያለብኝን ማድረግ ያለብኝን የትም ጉድጓድ ውስጥ አላጠፋም። ምን ነው ራስሽን አጥፊ ነገር ያለ ይመስል ችግር የለውም። ታርክሽ አዩን አትበይ፣ ስሟ ሰይጣን ጥራ፣ ለምን ስሟን ትጠራታለሽ? ዝም እያልሽኝ ያለሽው መልስ እንድመልሽልኝ እፈልጋለሁ። አዩ መልስ መልሽልኝ። በቃ እኔ ማግኘት ካልፈለግሽ፣ እኔ ማየት ካልፈለግሽ ያለበትን አድራሻ እንድታፈላልግልኝ እፈልጋለሁ። ብዙ ዋጋ ስለከፈልሽ ሊሆን ይችላል። ስለዚህ ምንም ማለት አይደለም። ከዛ ቢሮ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለውኝ መኖር ከተባለ እንግዲህ አለሁ እና ታውቃላችሁ ትናንትና ቃል ገብቶልኝ ነበረ። እኔም አዲስ ሲም አውጥቼ እየጨቃጨኩት አላነሳ ብሎ ነበረ። ከዛ ያው ተጠራጥሮ ዝም ብሎ ነው መሰለኝ ደውሎልኝ ነበረ እንዳጋጣሚና ያው ለምኜዋለሁ። በተቻለኝ አቅም አስለምኘዋለሁኝ። ደግ አረገ እሳይ ላላችሁኝ በጣም አመሰግናለሁኝ። ደጋግሜ ሁል ጊዜ አመሰግናችኋለሁኝ። ለምን እንደው ታውቃላችሁ፣ አልፈርድባችሁም፣ የኔ ችግር ስላልደረሰባችሁ ማለት ነው። ስለዚህ እንዲመልስልኝ እንትን እያልኩኝ ነበረ። እሺ እሺ እያለ ዛሬ ነገ ዛሬ ነገ እያለ ነው እንግዲህ የት እንዳለ ሰው በሰውም እያጠያየኩኝ ነው። እኔ ያለበትን በቃ በአንድ ነው አስቦበት ነውና በአንዴ ከአድራሻ ጥፍት ነው ያደረገው አድራሻውንና እሱ ጋር እንደሌለ ልጁ እሱ ጋር እንደሌለና እህቱ ጋር እንዳደረገ ከሰው ሰምቻለሁኝና እሷ ደግሞ ያው ስልክ ምናምን ቀያይራ ነበረ። የተቀያየረችው ግን እውነት ለመናገር ለዚህ ነገር ሳይሆን በፊት ስንደዋወል ነበር ከእሱ የት ጋርና ስም ምናምን ጠፍቶባት ሰው ነበር ያወጣላትና እንትን ብላለች። አልተሰጣጠንም። ሰላም ልንባባልም ስንፈልግ በሱ ስልክ ነበረ ደውላ ሰላም የምትለኝ። እኔም ስልኳን ይሄ ነገር ይፈጠራል ብዬ ስልኩን save አላደረኩኝም የእሷን ቁጥር ማለት ነው። እና እኔ እሄድ ነበረ ከዚህ በፊት የእሷ ቤትና የእህቱ ቤት ማለት ነው የታናሹ እሷ ጋር አዲስ አበባ ያው ራቅ ያለበት ቦታ ነው ያለችው፣ ግን እሄድ ነበር። እዛ እንዳልሄድ እግዚአብሔር በሚያውቀው መቼም ውሸት እግዚአብሔር በሚያውቀው አልላችሁም። ቤት ቀይራለች። ከቀየረች በኋላ ደግሞ አልሄድኩኝም። ቤት ከቀየረች በኋላ ማለት ነው። ግን ያው መምጣት ሳችል ቀርታ ልጁንም ለማየት ስላልተመቻት ይዘሽልኝ ነይ ብላኝ የሆነ ጊዜ ላይ የ4 ወር ነው የ5 ወር ምናምን ላይ ባባን ይዤ ቤቷ ሄጄ ነበር። ከዛ በኋላ ግን ያው ቤት ቀይራለች። አይቼ ያለችበትን አላቅም። እሷ ሳትወስደው አቀርም። ለምን እሱ ጓደኞቹ ቤት ከጓደኞቹ ቤት ስለሚያድር ስራ ቦታም ስለምርቀው ስራ ቦታ ደግሞ እየገባ አይደለም። እዛም ሄጄ ነበረ። እኔ በሚሄድበት ቀን ወይን እሱ ሌላ ሰው አስገብቶ አስተክቶ ሌላ ሰው ተተክቶለት እሱ እንደሌለ ነው እየተነገረኝ እየተመለስኩ ያለሁት። እና ያው አልፎ አልፎ ሁሌም ባይሆን እቤትም ሲመሽብኝም ሌላ ቦታም እያደርኩ ጓደኞች ጋርም እያደርኩኝ ሰኒ ጋርም እያደርኩኝ ነው እንትን ያልኩትና ታውቃላችሁ፣ እኔ ጋር ያለችው ልጅ ደግሞ ያው ጎረቤት አልፎ አልፎ ያው ጎረቤት እኔ ባልመጣው ጊዜ ብቻዋን ስለምትፈራ እዛ ናትና ብዙዎቻችሁ በጣም ነው በቃ እኔ እንጃ እግዚአብሔር እኮ እንደኛ ክፋት እንደኛ ጨካኝ ቢሆን ኖሮ እስካሁን ሁላችንም በአንድ ነገር ጸጥ እንል ነበረ። እና እየበረታው ነው፣ እየጠነከርኩኝ ነው። ልትፈርዱብኝ ብዙ ነገሮች እያደረጋችሁ ስሜቴን ለመጉዳት የምታደርጉ ልጆች ችግር የለውም። በመሳደብ በብዙ ነገሮች ለመጉዳት ብትሞክሩም ችግር የለውም። የፈጣሪ እሱ እያጽናናኝ እያበረታኝ እንደን የሰው ክፋትን ቢበዛም የሰው ጥሩም ደግሞ ብዙ አሉና እኔ ከጎኔ ቆሙልኝ አይዞሽ እያሉኝ ያሉት ብዙም ስላሉ ችግር የለውም። እና ያው እኔ እንጃ አላቅም ምን እንደምላችሁና በጣም አሁንም ቢሆን የመጨረሻዬ አስጠንቅቄዋለሁኝ። ከዚህ በኋላ ወደ ህግ መሄድ እንዳለብኝ። ለምን ይሄን ትንሽ ይሄን እስካሁን እንደዚህ ያደረኩበት ምክንያት ምንድነው? ያልሄድኩበት ምንድነው? ያጋጠመኝ የሆነ ችግር ነበረ። ከዛ የበለጠም ነበረ። ያንን እየተሳጠው እንትን እያልኩ እየተጋፈጥኩኝ እዚህ ጋርም ስለ ልጅ እየተጋፈጥኩኝ መቼም በዚህ ነገር ይሄ ነገር ደረሰብኝ ብዬ ራሴን ማጥፋት የለብኝም። ራስሽን አጥፊ ሙቺ ብትሞቺ ይሻልሻል እያላችሁ ነበረና ትናንትና ችግር የለውም እናንተ ስላላችሁ እንደውም ይሄን ነገር ስትሉኝ እኔ በረታለሁ። እንዴ እኔ እንድሞት የሚፈልግ እኔ የምኖርበትን እኔ የምቀመጥበትን መቼም ማንም ሰው አይቀመጥበትም። የማንንም እንጀራ ማንም አይበላውም እና ችግር የለውም። ከዚህ በኋላ ወደ ህግ ካልሰጠኝ ታገሽኝ ብሎኛል። እታገሳለሁ። በዚች 2 ቀን 3 ቀን ውስጥ በዚህ ሳምንት ውስጥ ካልመለሰልኝ ማድረግ ያለብኝን አደርጋለሁ። ከዛ በተረፈ ደግሞ ልጄን አይቼ የትም ቦታ ሄጄ ሰርቼ መብላት እችላለሁኝ። እዛ ቤት ደግሞ ሌላ ፍሬም ይሰጠኛል። ተስፋ አልቆርጥም፣ በፍጹም ተስፋ አልቆርጥም። ለካ ጠላትም እንዳለ ወዳጅም እንዳለ ለይቻለሁ። ወዳጆቼንም ጠላቶቼንም እንድለይበት አድርጎኛል። ጠላቴና ወዳጄን ለይቼበታለሁ። ችግር የለውም። አላለቅስም። በጣም ውስጤ ስሜቴ በጣም ተሰባብሯል። ግን ጓደኞቼን እያበረቱኝ እኛም እንዲደርሶብናል፣ ጠንክሪ፣ በርቺ፣ ባለበት ሰላም ይሁን እያላችሁኝ ነውና በጣም አመሰግናለሁኝ። በ comment ም በውስጥም መጥፎም እንዳለ ደግሞ ጥሮቹም አሉ። ችግር የለውም፣ ምንም ማለት አይደለም እና ፈራጅ ባንሆን እኔ እንጃ አብሬ በፊት ደፋ ቀና ስል የነበረው ጥሩ ናቸው ስልበት የነበረው ርቆኛል። መጥፎ ናቸው ስላቸው የነበረው ደግሞ ቀርቦኛል። ብዙ ነገር ለይቼበታለሁኝ። ይሄ ነገር ችግሮች ሲደራረቡብኝ ማለት ነው እና እኔ ብዙ የሚያስጨንቁኝ ነገሮች አሉ እጅግ በጣም ማለት ነው። እና ቤተሰብ ባትፈርዱ፣ አዩም ደግሞ በቃ አዩ ምን ታርግሽ፣ በቃ እስከ እርጅናሽ አብራሽ እንዴ ምንድን ነው እናንተ አዩ? እኔ እኮ ከእናንተ የበለጠ አዩን በደንብ አውቃታለሁኝ። ምን ነው ስለ አዩ ስትባሉ ያንጨረጨራችሁ እንደዚህ እንዴ? እኔ እኮ እሷ በደንብ ስለምታውቀው ነው እንጂ ሌላ ነገር ፈልጌ አይደለም። ቢያንስ ከኔ የበለጠ አብሮ መወለድ ብቻ ነው የቀራቸው። በደንብ ነው የሚተዋወቁት። የት ይኑር የት ይሁን ሁሉ ነገር የሚተዋወቁት ከእሷ ጋር ነው የበለጠ። እኔ ዛሬ ነው የመጣሁት፣ ዛሬ ነው ከኋላ ነው የመጣሁት እንጂ መቼም ታውቃላችሁ፣ እሷም ስለ እሷ አውርታ አትጠግብም፣ እሱም ደግሞ ስለ እሷ አውርቶ አይጠግብም። ባለቤቷም ደግሞ ቢሆን ብዙም ቢሆን ደግሞ አብሮ አደግ አብሮ ብዙ ነገሮች ናቸው። በቃ እናትና አባት ነው የተለያዩት ማለት ይቻላል። ለዛ ነው እኔ አዩ አዩ ማለት ያበዛሁት እንጂ ለሌላ ነገር አይደለም። ምንድነው ስሟ ስጠራ እንደዚህ የሚያንገሸግሻችሁ እንዴ? ምንድነው እንደዚህ የሆነ በቃ እኔ እንጃ። ራስሽን አጥፊ አዩ ምን ታርግሽ? ለምንድነው ራሴን የማጠፋው? ሰው እኮ ከባድ ነገር እንኳን ደርሶበት ስንት አይነት ነገር ደርሶበት ገነት የሚያስገባ መሰላችሁ እንዴ ራስ ማጥፋት? የሰው ልጅ ሲበሳጭ ሊበሳጭ ይችላል። የተለያየ ስሜት ውስጥ የተለያየ ድብርት ውስጥ ሊገባ ይችላል። እንዴ እኔ ባለበት ሰላም ይሁንልኝ። በፊትም ብሆን እኮ እንደውም ሄዳለሁኝ ጠንከር ስልልኝ አረብ ሀገር ሄዳለሁኝ። ሄጄም ቢሆን ስራ ሰራለሁኝ የተለያየ ነገር ልጄ ብቻ ጠንከር ይበልልኝ ስል ነበር። አሁንም ደግሞ ቢሆን ራሴ ጋር ማምጥቼው ጠንከር ስል ሄጄ ዞር ዞር ብዬ ሰራለሁኝ። ለራሴም እንዳልቸገር ሰውንም እንዳላስቸግር ለልጄ መሆን አቅተኝም እና እኔ እንጃ። ኧረ በጣም ነው የሚያስጠላው የምታደርጉት ነገር እውነት የእውነት እንጃ። በጣም ብዙ አሉ በ comment ኦች በተለያየ ነገር ራስ የሚያጠፋ። እኔ ደግሞ እንደዛ አላደርግም። መጋፈጥ ያለብኝን ማድረግ ያለብኝን የትም ጉድጓድ ውስጥም ገብቼ ማፈላለግ ካለብኝ አፈላልገዋለሁኝ እንጂ ራሴን አላጠፋም። ምን ነው ራስሽን አጥፊ አጥፊ፣ አንቺ ለባለጌ፣ አንቺ ስድ፣ አንቺ ለትዳርሽ ክብር የሌለሽ ስንት ነገር እያላችሁ ነበር። እና እኔ እንጃ የምታረጉት ነገር በጣም ከባድ ነው። ለሁላችንም ልቦና ይስጥ። ችግር የለውም። እኔ ስሞት የምታገኙት ነገር ያለ ይመስል ችግር የለውም።
እናንተ የመሰላችሁ ያው በክፉ ነገር ስላነሷት ስለ ይሄን ያህል አልተሳደብኩኝ፣ አልደበደብኳት፣ ምንም አላደረግኳትም። ለምኝልኝ ከማለት ውጭ ምን አደረግኩኝ? ያደረግኩት ነገር አለ? ስለ እሷ ስም ሲነሳ ምን ታርግሽ አዩን አትበይ፣ ስሟ ሰይጣን ጥራ፣ ለምን ስሟን ትጠሪያታለሽ? ስሟን ብጠራ ምን ችግር አለው? ችግሩ ምንድን ነው? አረ ልቦና ይስጣችሁ። ሌላ ምንም አልልም። ልቦና ይስጣችሁ። እያየሽው ሁል ጊዜ እያየሽው ነው ዝም እያልሽኝ ያለሽው። መልስ እንድመልሽልኝ እፈልጋለሁ። አዩ መልስ መልሽልኝ። በቃ እኔ ማግኘት ካልፈለግሽ፣ እኔ ማየት ካልፈለግሽ ያለበትን አድራሻ እንድታፈላልግልኝ እፈልጋለሁ። ከዛ በሰውም ቢሆን ንገሪኝ። የተማረሹ የዛን ጊዜ በጣም ብዙ ዋጋ ስለከፈልሽ ሊሆን ይችላል። ስለዚህ ምንም ማለት አይደለም። ከእግዚአብሔር ነው የሚገኘው። የሰው ልጅ ያጠፋል ምን ይላል፣ ግን ከእግዚአብሔር ነው የሚገኘው። የሰው ልጅ የሆነ ውለታ ሲያደርግ ከእግዚአብሔር ነው እንጂ ከሰው አገኛለሁ ተብሎ አይደለም። አይደል እንዴ? ምን ችግር አለው? የእውነት ምንም ችግር የለውም። እና ችግር የለውም፣ እችለዋለሁ። የደረሰበት እንጂ የሚያውቀው ያልደረሰበት ምንም እንትን አይልም። እኔ በቃኝ። ጭካንነቱ ሁሉ ነገሩ ገብቶኛል። በልጅ ግን አትፈተኑ። የሆነ ነገር እኔ ባለትዳሮች የምመክራችሁ ነገር ቢኖር ስትጣሉ ልጅ በመሀል ውስጥ ገብቶ እንትን ማለት መሰቃየት የለበትም። እኔ ያንን ነው የምለው። ይሄ የራሳችን የሁለታችን ችግር ነበር፣ እሱም ቢገባው ማለት ነው። እኔን ለመቅጣት ነው ቪዲዮ እንኳ ሰርቶ ቪዲዮ ላይ የማይወጣው። ችግር የለውም። እኔ ከሱ አገኘዋለሁ ደግሞ የዛን ጊዜ ደግሞ እኔ ነኝ የማውቀው አድርጎ ተናግሬያለሁኝ። ለማውቀው ሁሉ ሰው ለህግ ሰውም ቢሆን ተናግሬያለሁኝ። ታገሺ፣ ዞሮ መታረቅ አለ፣ ትታረቃላችሁ። መጣላት እንዳለ መታረቅ አለ፣ በሁለት በመሀላችሁ ልጅ አለ፣ ይሄ ነገር ውስጥ አትግቢ እያሉ ትልቅ ሰው እየመከረኝ ስለሆነ ነው ምክር ሰምቼ ወደዛ ያልሄድኩት። ከአቅሜ በላይ ከሆነ ግን እነሱም ይተባበሩኛል። ስለዚህ ለማንኛውም ውድ ቤተሰቦች ኢትዮጵያ ሀገራችንን ሰላም ያርግልን። ለእናንተም ልቦና ይስጣችሁ። ለምትሳደቡ ለምትራገሙ ልቦና ይስጣችሁ። እንደናንተ አባባልማ እኔ ራሴን ስጥ አድርጌ ነበር፣ ግን አላደርግም። ደህና ሁኑልኝ።